ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያችሁ ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ ደግሞ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው መለየት ትችላላችሁ ማለት ነው። እንዲፈታ የምትፈልጉትን የምታስቀምጡልኝ ያው መጨረሻ የምለቀው ቪዲዮ ላይ ቢሆን ቆንጆ ነው። ያው እናንተም እንዳይዘገይባችሁ ማለት ነው። እያየው አላልፍም፣ በተራ ስለሆነ ያው ትንሽ ትዕግስት ያስፈልጋል። ያው የሚያስቸኩላችሁ ከሆነ ግን ያው ፍቺዎችን check እያደረጋችሁ መጠበቅ ትችላላችሁ ማለት ነው። ቪዲዮዎቹ ሲረዝምባችሁ በማፍጠኛ እዩዋቸው። VPN ማብራታችሁን እርግጠኛ ሁኑ ቪዲዮዎችን ስታዩ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁኝ። Live በምገባበት ጊዜ ላይ ያው መላክ ትችላላችሁ። እንዲፈታ የምትፈልጉትን ያው የላካችሁትን ካለ እዛ ጋር ቶሎ ቶሎ ስለምፈታ እንደዛ ማድረግ ትችላላችሁ። አሁን ወደ ህልሞቻችሁ። User ጄሲ፣ ሰላም ውዴ፣ ሁሌ አያለሁኝ ከፍቅረኛዬ ጋር ተለያይተናል፣ ግን በተደጋጋሚ ቤቱ ሄጄ አያለው እና ግራ ገብቶኛል ውዴ፣ ሌላ ህይወት አልጀመርኩም። እሺ፣ ያው በመሀላችሁ ያላለቀ ነገር እንዳለ ነው። ወደ ቤት ውስጥ ሄጂ ወደ ህይወቱ መልሰሽ እንደምትገቢ የሚያመላክትሽ ነው እና ያላለቀ በመሀላችሁ እንዳለ ነው የሚያመላክትሽ። User ኤክሴል፣ hi ሰላም ሰላም፣ በህልም የሞተ ዘመዴ ጫማሽ አውልቂው ብሎኝ ጫማዬን ሰፋልኝ፣ ምን ይሆን? ጫማ ያው ስራን ባልንም ነው የሚያመላክተው። መሰፋቱ በጣም ቆንጆ ነው። ያው እነሱ እውነተኛው ዓለም ላይ ስለሆኑ መልካም ነው ሙታን ሲጎበኝም እና ያው ዝክር ዘክሪ እና ጫማሽ መሰፋቱ በጣም ቆንጆ ነው። ክፍተት ባለበት ሁኔታ ላይ የተስተካከለ ነገር እንደሚሆንልሽ ያው በስራም ይሁን በፍቅርም ህይወት ይሁን በባልም ይሁን ክፍተት ካለ ያን ነገር እንደሚስተካከል የሚያመላክትሽ ነው። በጣም ቆንጆ። User HIR፣ መቅዲ ደህና ነሽ? እግዚአብሔር ይመስገን። ባስ ይመስለኛል ግን 5 ላይ ያለ ፎቅም ይመስለኛል፣ ብቻ ከፍታ ላይ ነው። የማውቃት ልጅ ከታች ሆና ትጠራኛለች። በመስኮት ላይ ሆኜ አቤት ስላት ሶስት ቀሚስ ይዛ የቱ ያምራል ልገዛ ነው ትለኛለች። ሳየው ቢጫ ይመስለኛል። አያምርም ቢጫው፣ እኔ ቢጫ color ልብስ አልወድም ብያት፣ ግን እኔ የለበስኩት ቢጫ ቱታ ይመስለኛል። በውስጤ እየገረመኝ ከዛ እዛው መስኮቱ ላይ እንደቆምኩ ጫማ እያዞሩ የሚሸጡ አያለው። 5 ብር ብቻ ያሉ ልግዛ እንዴ ብዬ ጥቁሩ 5 ብር ነው ብዬ ስጠይቀው አይ $500 ነው ትለኛለች። ውድ ነው ብዬ ወደ ውስጥ ስገባ የሰንበቴ ዳቦ ይመስለኛል ላንቺ ነው ያመጣሁልሽ ብላ ሁለት ልጆች ይሰጡኛል። ተቀብዬ እየበላው ነቃው። አበዛሁብሽ፣ ይቅርታ ውዴ። ችግር የለውም እሺ። ባስን በህልም ማየት እድልን ያመላክታል እና በመስኮት አንድ ልጅ ታየኛለች። ልብስ ቀሚስ ስታስመርጥሽ ለአንቺ ነው ወይስ ለራሷ ነው? ያው ቀሚስ ጸጋን ስለሆነ የሚያመላክተው፣ ግን ቢጫ ልብስ ትንሽ ህመምን ነው የሚያመላክተው እና መጸለይ ያስፈልጋል። እኔም የለበስኩት ቱታ ቢጫ ነው ነው ያልሽኝ እና ያው ጸሎት አድርጊ። ቢጫ ልብስ ትንሽ ህመምን ነው የሚያመላክተው እና ጫማ መግዛት ጋብቻን ነው የሚያመላክት የነበረው። ያው አልገዛሽውም፣ ያንን ነው የሚያመላክትሽ። ብር 5 ብር ያው እጅሽ ላይ ይዘሽ ነው ያየሽው። እድልን መልካም ነገርን ነው የሚያመላክትሽ። የምኞት መሳካትን ነው። ብር ብርን ነው የሚያመላክተው። ያው እንደ መጠኑ እንደ እንትኑ የምታገኘው ነገር እንዳለ ነው የሚያመላክትሽ እና ቆንጆ ነው እና የሰንበቴ ዳቦ ሲሰጡኝ ያየው ያልሽው ዳቦ በረከት ነው። በረከት ማግኘትን እና ቆንጆ ነው። በአጠቃላይ ያንን ነው የሚያመላክትሽ። ኢየሩስ፣ ሰላም መቅዲ፣ አዲስ የተከራየው ቤት አለ እና አልገባሁበትም፣ ግን በህልሜ ምናየው በጣም ኃይለኛ ዝናብ ወጨፎ ወደ ቤት ሲገባ አየሁ እና በእናትሽ ፍችልኝ ገና አልገባውም ካልሆነ ይቅርብኝ። አዎ ይሄ ዝናብ ይኸውልሽ መከራን፣ ፈተናን፣ እምባን ነው የሚያመላክትሽ እና ወጨፎ ሲገባበት ነው ያየሽው። ስለዚህ እምቺ ከሆነ ይቅርብሽ፣ ሌላ አማራጭ ብትጠቀሚ መልካም ነው። ካለ ሌላ አማራጭ የምታገኝ ከሆነ ያንን አድርጊ። ያው ፈጣሪ ቀድሞ የሚያሳየን ያው ሊመጣብን የሚችለውን ነገር ነው ቀድሞ የሚያሳየን እና ለጥንቃቄ ስለሆነ ያው ባትገቢበት መልካም ነው። ከቻልሽ አማራጭ ካለሽ ያንን ብታረጊ መልካም ነው። ዝናብ ያው ጥሩ አይደለም። User HD ሰላም መቅዲ ሰላም፣ ህልም ፍችልኝ፣ ያልበሰለ ስጋ መብላት ምንድን ነው? እንዳታልፊኝ። እሺ፣ አንደኛ አላግባብ የሰውን ስም ማንሳትን ያመላክታል። ሁለተኛ ደግሞ የዘመድ ሞትን ያመላክታል። ምንም ጥሩ ነገር የለውም። የበሰለ ስጋ መሸጥ ቢሆን ነበረ ትንሽ እንጂ መብላት ጥሩ ፍቺ የለውም። ጸሎት አድርጊ። ቃል ኪዳን አንድ ቀን ፈትሽልኝ አታውቂም፣ ዝም ብዬ ነው የምከታተልሽ። አሁን እዚህ ስር ብታስቀምጭልኝ ያው እግረ መንገድ ይፈታ ነበር። እኔ እየደጋገምኩ ነው የምላችሁ፣ ያው በተራ ስለሆነ ነው እያየው አላልፍም። እንደገና ደግሞ ካልተፈታም አልተፈታም ካላችሁኝ ስር ማስቀመጥ ትችላላችሁ። ኮፒ አድርጋችሁ paste አድርጉ፣ እንደዛ ማድረግ ይቻላል። መስኪ ፍቃዱ ሰላም እንዴት ነሽ መቅዲ? እግዚአብሔር ይመስገን። በህልም ሶስት ውጪ የሚኖሩ የማውቃቸው የሰፈሪ ሰዎች ጥቁር በጥቁር ለብሰው እያለቀሱ ወደ ቤታችን ገቡ። ከዛ ተመልሰው አቀፉኝ። በደንብ ተሳሳምንና መቅዲ የሆነ ልጅ ጥቁር ቀይ ጫማ የሚሸጥ ነው ብሎ ሰጠኝ። ሌላ የሆነ የማውቀው ልጅ ሱፍ ለብሶ አምሮበት አይቼ ያወራል። ከዛ ውስኪ ቀዳውለትና ደግሞ ከጓደኞቼ ጋር ትምህርት ቤት ምሳ እየበላን ነበረ። ፍችልኝ መቅዲ እናቴ። እሺ፣ ጥቁር በጥቁር የለበሱ ሰዎች ወደ ቤታችሁ ሲገቡ ቆንጆ ነው። ያው ጥቁር ልብስ ቆንጆ ነው። ለቅሶ ደግሞ ደስታን ነው የሚያመላክተው። ቆንጆ ነው፣ ደስታ ነው ለቅሶ። መሳም ደግሞ ፍላጎትን ወደ ማግኘት መቃረብ ያመላክትሻል። ምናልባት ሀሳብ ካለሽ የመውጣት ውጭ ናቸው ስላልሽ ማለት ነው። ሀሳብ ካለሽ ያንን ነው የሚያመላክትሽ። መሳም ያው ብዙ ፍቾች ቢኖሩትም በዚህ ላይ ግን ያው ፍላጎትን ወደ ማግኘቱ መቃረብን የሚያመላክትሻል። ጫማና ልብስ ሲሰጥሽ ማየትሽ ጫማም ስራን ባልንም ያመላክታል። እንትን ደግሞ ልብስ ደግሞ ያው ጸጋ ነው፣ ቆንጆ ነው በጣም። ሱፍ የለበሰ ሰው አምሮበት ሱፍ ጸጋን ነው የሚያመላክትሽ። መጠጥ ግን ቆንጆ አይደለም። ያው መጠጥ ቀደውለት ነው ያልሽው፣ ያው መጠጥ ትንሽ ጥሩ አይደለም። ሌላው ግን ጓደኞቼ ጋር ትምህርት ቤት ምሳ እየበላን ነበረ። ትምህርት ቤት ከህይወት የምትማሪያቸው ነገሮች እንዳሉ የሚያመላክትሽ ነው። ምግብ መብላት ደግሞ በረከትን ያመላክትሻል። ሁለተኛ ደግሞ አብሮነትን ያመላክትሻል እና ቆንጆ ነው። ሰናይት መቅዲ በህልም ከየት ወዴት እንደሆነ እንጃ፣ ግን በረራ ነበረኝ። አንድ በጣም ትንሽዬ እና አንድ ተለቅ ያለ touch ሞባይል ይዤ ነበር እና plane ላይ አንድ ከጎኔ ሁለት ከፊት ለፊቴ ተቀመጡ የማላቃቸው ወንዶች ነበሩ። በተለይ ከፊት ለፊት የተቀመጡ የማላቃቸው ወንዶች ነበሩ። በተለይ ፊት ለፊት ከነበሩት ጋር አሪፍ ተግባብተን እየተጨዋወትን ነበር እና አጠገቤ ለተቀመጠው የሚበላ ነገር ሰጠሁት። ከዛ እሱ እየበላ ለካ ሞባይሎቼ ሰርቆ የነበረ ትንሿን አውጥቶ ሰጠኝ። ድንግጥ ብዬ ትልቋንም እንዲሰጠኝ እየጠየቁት በእጄ ኪሱን ስዳስስ ነበረችና አውጥቶ ሰጠኝ። ከፊት የነበረ ሁኔታው ሳቁ። እኔ ደግሞ እንዳይሸማቀቅ አመሰግናለሁ ብዬ አቀፍኩት። Plane ኗ የቆመች ግን አባቴ በሚኖርበት አነስ ያለች ከተማ አስፓልት ላይ ይመስለኛልና ከዚህማ ለእናቴ የሆነ ነገር ገዝቼላት ልሄድ ይገባል ብዬ ስመርጥ ትላልቅ ድንች ብቻ ነበር ያገኘው። ከዛ ሳልገዛ ተመለስኩ። ስመለስ ግን አይታወቀኝም። ስለምትፈችልኝ አመሰግናለሁ። እሺ እናት።
በ plane መሳፈር የምኞት መሳካትን ያመላክትሻል። ግን ሞባይልሽ ሲወሰድ ማየትሽ ትንሽ ጥሩ አይደለም። ያው አስመለስኩት ነው ያልሽኝ መሰለኝ። ጸሎትን ስለሆነ የሚያመላክትሽ ያው በደንብ መጸለይ ይኖርብሻል። መሰረቅ ያው ጥሩ አይደለም እና መጸለይ ያስፈልጋል። ያንን ነው የሚያመላክትሽ። ድንቹን ያው ብትገዢ መልካም ነበር። ድንች በጣም ቆንጆ ነው፣ ግን ያው አልገዛሽውም። ያው ጸሎት አድርጊ። መንገዱም አስፓልት፣ ረጅም አስፓልት ከሆነ እድሜን ነው የሚያመላክትሽ። ያው ድንቹ መልካም ነበር፣ ያው አልገዛሽውም፣ ግን መጸለይ እንደሚያስፈልግ የሚያመላክትሽ ነው። ያንን ነው፣ ጸሎት አድርጊ በደንብ። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ ደግሞ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው መለየት ትችላላችሁ ማለት ነው። አጠር አጠር ያለ ደቂቃ አላቸው። እነሱን check እያደረጋችሁ ጠብቁኝ። የምትቸኩሉ ከሆነ ግን እያየው እንደማላልፍ እንድታውቁ ፈልጋለሁኝ። ያው በተራ ስለሆነ ትንሽ ትዕግስት ያስፈልገዋል። ያው live ላይ ስገባ ግን ቶሎ ቶሎ ማስፈታት ትችላላችሁ። ያው randomly ስለሆነ የምፈታው ብልኩልኝ እዛ ላይ ቶሎ ቶሎ ፈታላችኋለሁ ማለት ነው። እንደዛ አድርጉ። ሁለተኛ ቻናሌን ደግሞ ቤተሰብ ሁኑ። እዚህ ጋር እንኳን ያላችሁት ግማሽ ያህል እንኳን ወደዛ move አላረጋችሁ። እስኪ like እያረጋችሁ ቪዲዮቹንም እያያችሁ አበረታቱኝ። ሁለተኛው ቻናሌ ማለት ነው። Subscribe አድርጉ። ለዛሬ ይሄን ይመስላል። ስለተከታተላችሁ ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ።